የሚጠበቅባችሁን እስካላደረጋችሁ ድረስ የምታገኙት ምንም ነገር የለም። እግዚአብሔር የሚረዳችሁ አንድ ስትጀምሩ ነው። አይምሮ ያስባል፣ ይረዳል፣ ያውቃል። ስለዚህ ሁለተኛው ጭንቀትን ከዚህ ስር ሰደድ ጭንቀት ነፃ መውጣት የምንችለው እንዴት ነው ነው የሚሉት አይምሯችን የሚያስብበትን መንገድ እንደገና reconstruct በማድረግ ነው። ጭንቀት በዋናነት የሚመነጨው እግዚአብሔርን ከመጠራጠር ነው። በመጋዝ ሊተረተሩ፣ በድንጋይ ሊቀጠቀጡ፣ በእሳት ሊቃጠሉ፣ እንዴ መከራ ሊደርስባቸው ሲሉ ለምንድን ነው ደስ እያላቸው መከራው የሚቀበሉት? ምንድን ነው ያን ደስታ ያመጣባቸው? እግዚአብሔርን አምነው እግዚአብሔር ከነሱ ጋር እንዲሆን ማድረጋቸው ነው። ለመሆኑ ይህን ለመከላከል ምንድን ነው ማድረግ ያለብን? እንደዚህ አስጨናቂ ሰዎችን ራሳቸውን እስኪያጠፉ ድረስ፣ ራሳቸውን እስኪጠሉ ድረስ፣ ህይወት ትርጉም እስክታጣ ድረስ፣ በአጠቃላይ የሚይዙት፣ የሚጨብጡት፣ የሚያደርጉት፣ የሚበሉት፣ የሚለብሱት፣ የሚኖሩበት ነገር በሙሉ ጨለማ እንዲሆንባቸው የሚያደርጋቸው ከሆነ ከዚህ ለመውጣት ምንድነው ማድረግ ያለብኝ የሚል ጥያቄ ስንጠይቅ እንዲህ ሳይንሳዊ በሆነ መንገድ አንደኛ ይሄ mindfulness አይምሮን አሁናዊ በሆነ present በሆነ ነገር ሙሉት ይላሉ ዶክተሮቹ። ምን ማለት ነው ይሄ? መጀመሪያ አንድ ሰው ከዚህ ክፉ ከሆነው ጭንቀት፣ ይሄ ስር ሰደድ ጭንቀት የሚባለው ክፉ ጭንቀት ብለን እንያዘውና ክፉ ከሆነው ጭንቀት አንድ ሰው ነፃ መውጣት የሚችለው አንደኛ አይምሮውን ከ past ና ከ future፣ ካለፈውና ከሚመጣው ነገር ድርጊት ግምት ራሱን ነፃ ማድረግ ሲችል ነው። ያለፉ ነገሮችን መርሳት፣ መጻኢውን ነገር ከመገመት ራስን ነፃ ማድረግ። ስለዚህ መኖር ያለበት አሁን ስላለው ነገር ብቻ እያሰበ ከሆነ፣ ስለዚህ አይምሮ present በሆኑ ነገሮች ይሞላል። Present በሆኑ ነገሮች ሲሞላ እንግዲህ በአብዛኛው ጭንቀት የሚመነጨው ወይ future ከሆነው ለወደፊት እንዲህ ሊሆን ይችላል፣ እንደዚህ ሊገጥመኝ ይችላል ብሎ ከመስጋት ስለሆነ አሁን ያለውን actually ዛሬ ምን ማድረግ እንዳለበት እያሰበ ዛሬ የሚያደርገውን ነገር ብቻ እያደረገ ይውላል። የነገውን እግዚአብሔር ነው የሚያውቀው። እንደዚህ የሚያደርግ ከሆነ ከጭንቀት ሌላ ከዚህኛው ጭንቀት ነፃ ራሱን ማውጣት ይችላል ነው። ሁለተኛ ያለፈ ለምሳሌ እና ምንድነው የሚሆን? ለምሳሌ ልቅሶ ቢሆን እናቱ ወይም አባቱ ያረፈበት ሰው ቢኖር በጣም የሚወደው ሰው ሚስቱም ባሏም ሊሆን ይችላል፣ ልጁም ሊሆን ይችላል። ካረፉ በኋላ ያን በቃ እያሰበ ቀድሞ የቆዩበትን እያሰበ በጣም እንዲህ እያደረገ የሚሄድ ከሆነ በጭንቀት ውስጥ ነው የሚሆነው። እሱን አጥቼ መኖር አልችልም ምናምን ነው የሚለው። ግን ያንን መርሳት የሚችል ከሆነ ደግሞ ከዚህ ነፃ እየወጣ ነው የሚሄደው። ስለዚህ አንደኛ የሚመከረው present የሆነውን ነገር በአይምሯችን እንድንሞላ፣ present በሆኑ ነገሮች እንድንያዝና አሁን በምናደርገው ነገር፣ ዛሬ በምናደርገው፣ በምንውለው፣ በምናየው በዚህ አይምሯችን እንድንሞላ እንድናደርግ advise ያደርጉናል የጤና ባለሙያዎች ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛው ደግሞ cognitive reconstruction የሚባል አለ። አይምሮ ያስባል፣ ይረዳል፣ ያውቃል። ስለዚህ ሁለተኛው ጭንቀትን ከዚህ ስር ሰደድ ጭንቀት ነፃ መውጣት የምንችለው እንዴት ነው ነው የሚሉት አይምሯችን የሚያስብበትን መንገድ እንደገና reconstruct በማድረግ ነው። ምን ማለት ነው? አይምሮ ስለሆነ ነገር ያለውን አሉታዊ አስተሳሰብ እንደገና አፍርሰነው አዎንታዊ በሆነ አስተሳሰብ construct ብናደርግ ከጭንቀት ነፃ መውጣት እንችላለን ብለው ይናገራሉ። ለምሳሌ በተመለከተ ምሳሌ ማንሳት ይቻላል። ለምሳሌ ሰዎች እናንተን የሚንቋችሁ መስሎ የሚሰማችሁ ቢሆን፣ የሚሰድቧችሁ መስሎ የሚሰማችሁ ቢሆን እንዲህ አድርጋችሁ ማሰብ ትችላላችሁ። ለምሳሌ በቤተ ክርስቲያን አባቶች ትምህርት ላይ የበቁ ቅዱሳን ለምሳሌ ለማስመሰል አይደለም። አሁን ልበ አምላክ ዳዊት እግዚአብሔር ረከብኩ ብእሴ ዘከመ ልቤ፣ እንደ ልቤ ያለ የእሴይን ሰው የእሴይን ልጅ ዳዊትን አገኘው ይላል እግዚአብሔር። ዳዊት ስለ ራሱ ሲያስብና ሲናገር ምንድን ነው የሚለው? እኔ ሰው አይደለሁም ትል ነኝ ይላል። ይሄ በነገራችን ላይ ዝም ብሎ ይሄ ምንድነው showing አይደለም፣ ወይም ዝም ብሎ action እንደዛ አይነት ነገር አይደለም። Really ከውስጡ የሚሰማው ነው። ይሄ አሁን እኔ ትል ነኝ እያለ እያለ ዳዊትን መጥተን ብንሰድበው ድንቅ ብርቅ መስሎ ላይታየው ይችላል። ማለት የሚሰድቡ ሰዎች መሳደባቸው እነሱን ይጎዳቸዋል። ተሰዳቢውን አካል ግን ተሰዳቢው አካል የሚሳደቡት ሰዎች የሚሳደቡትን ነገር የሚቀበልበት መንገድ ነው የሚጎዳው። ስድቡን ይዞ የሚጠቃ ከሆነ ይጎዳበታል። ስድቡን ይዞ ግን ቢጎዱ እኮ ነው እነዚህ ሰዎች እኮ እንደው እኮ ጤና ቢነሳቸው እግዚአብሔር እንደው ያው ለማለት አስቸጋሪ ቢሆንም እንዲህ አድርገን አዎንታዊ አድርገን ብናስብ፣ ለምን ይሄ internal የሆነው emotion ኣችን ቶሎ ብለን የሚሰድቡን ሰዎች act እንድናደርግባቸው፣ react እንድናደርግባቸው፣ ይሳደባል እንዲህ በለው አንተም ስደበው ምናምን የሚል ስሜት ይሰማናል። የታወቀ ነው። ግን ያ ጎጂ ነው። ዝም በማለት ልክ ነው። እንዲህ ዝም ብለን merely ካየነው መሸነፍ ሊመስል ይችላል። ግን ያ በጣም ማሸነፍ ነው። በነገራችን ላይ ማሸነፍ ነው። ስለዚህ አንዱ የሚነገረው ምንድን ነው? አይምሯችን የሚያስብበትን፣ ስለ ነገሮች የሚሰጠውን ትርጓሜ እንደገና reconstruct ብናደርግ ከጭንቀት ነፃ መውጣት እንችላለን ብለው ነው advise የሚያደርጉ። ስለዚህ ለዚህ ደግሞ አሁን እየነገርኳችሁ እንዳለው እየሰደቡኝ ነው፣ እየናቁኝ ነው ብለን ብናስብ፣ አሁን ለምሳሌ ማጣት ቢሆን፣ ለምሳሌ በመጽሐፍ ቅዱስ አላዛር አጥቶ ነበረ። እጦቱ fiction አይደለም፣ እውነት ነው። አላዛር ምንድን ነው ያጣው? በሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ታሪኩ ተጽፏል። እስኪ ዘርዝሮ አንጻር analogy ሰጥተን የምናስብበትን መንገድ እንደገና reconstruct ካላደረግን ከጭንቀት ነፃ መውጣት አንችልም። ነፃ ለመውጣት እስቲ አላዛርን አስቡት። ምንድን ነው አላዛር ያጣው ብለን ብንጠይቅ አንደኛ ምግብ አልነበረውም፣ ሁለተኛ ልብስ አልነበረውም፣ ሶስተኛ ቤት አልነበረውም፣ አራተኛ ጤና አልነበረውም፣ አምስተኛ ወንድም፣ እህት፣ አባት፣ እናት እሱ በነበረበት ጊዜ ከእሱ ጋር አብረው ስለመኖራቸው አልተጻፈም። ወዳጅ ዘመድ አልነበረውም። ተመልከቱ፣ በምድር ላይ ያስፈልጋል የሚባሉ ነገሮች ውስጥ አንድ እንኳን አላዛር ነበረው የተባለ ምንም አልነበረም። ከሚተነፍሳት ኦክስጅን በቀር ከሰውነቱ መግል ይፈስ ነበረ። ከሰው ወገን ያጽናናው አንድ እንኳን አልነበረም። ውሾች እንኳን መጥተው መግሉን ይልሱ ነበረ። እንዲህ በማድረጋቸው እግዚአብሔር ሆይ ምግብ አልሰጠኝ፣ ቤትም አልሰጠኝ፣ ልብስም አልሰጠኝ፣ እንዲያው ጤናም አልሰጠኝ፣ ሰርቼ እንዳልበላ ወገን ዘመድ አልሰጠኝ፣ ረድተውኝ እንዳልኖር እንደው እንዴት ነው እንደዚህ ያደረከኝ ብሎ በእግዚአብሔር ላይ ማጉረምረም፣ መጨነቅ እዚህ ውስጥ አልገባም። ምንም ጭንቀት አልነበረበትም። ማጉረምረም አልነበረበትም። መጨነቅ አልነበረበትም። በቃ በፍጹም ደስታ ውስጥ ነው የነበረው፣ ግን ብዙ ነገር አልነበረው። ስለዚህ ተመልከቱ፣ እኔ እንዴት ነው ማስበው? የማስበውን አስተሳሰብ የሚጎዳኝ ለምሳሌ ምን ምን ማጣቴ ነው ጭንቀት ውስጥ የከተተኝ? ምግብ ማጣቴ ነው? ልብስ ማጣቴ ነው? ወገን እናት ዘመድ ማጣቴ ነው? ጤና ማጣቴ ነው? ይሄ ሁሉ አጥቶ ነበር አላዛር። ለምን ሰዎች ጤና በማጣት ይጨነቃሉ? ልብስ፣ ምግብ፣ መጠለያን በማጣት ይጨነቃሉ። ወገን ዘመድን በማጣት ይጨነቃሉ። ስለዚህ ይሄ ሁሉ ግን አልነበረውም። አላዛር ግን ተጨነቀ ሲባል አናገኝም። ስለዚህ ተመልከቱ፣ አስተሳሰባችንን እንደዚህም ሆኖ መኖር ይቻላል ብሎ እንዴ ማለት አዎንታዊ እንዲሆን ካላደረግነው መነሳት አንችልም። በነገራችን መነሳት አንችልም። ስለዚህ ሁለተኛው መፍትሄ የሚሆነው አስተሳሰብን ማስተካከል ነው። ሶስተኛው ክፉ ነገር ወደ ሕሊና በመጣ ጊዜ ይላል ብፁዕ ቅዱስ አቡነ ሽኖዳም ሌሎች የሲሪያ ቤተክርስቲያን ሊቅ ቅዱስ ዮሐንስ የተባለ አባት ምን ይላል? ክፉ ነገር ወደ አእምሮ በመጣ ጊዜ ቶሎ ብለህ በመልካም ነገር ተካው ይላሉ። ለምን? At the same time ክፉና መልካም በአንድ ጊዜ በአንተ ውስጥ ሊኖሩ ወይም ሊሰሩ አይችሉም። አይምሮ አንዱን ነው ሊያደርግ የሚችለው። At the same time ክፉና መልካም ሊያደርግ አይችልም። ስለዚህ ቶሎ ብለህ ወደ አይምሮ ልክ እንድትጨነቅ የሚያደርግ፣ እንድትወጠር የሚያደርግ ነገር ሲመጣ አይምሮህን በመልካም ነገር ሙላው ነው የሚለው። ተመልከቱ፣ በበጎ ነገር አይምሮ ከተሞላ ያ የሚያስጨንቀን ነገር ቦታ ያጣል። ቦታ ስንሰጠው ነው የሚቀመጠው። ስለዚህ ቦታ ካሳጣነው ይወጣል ማለት ነው፣ ይቀራል። ስለዚህ ሀሳባችን በሙሉ በበጎ ነገር የተመላ ይሆናል። ይሄ መጨነቅ የሚባለው ነገር ይቀርልናል ማለት ነው። እንደዚህ በማድረግ መውጣት እንችላለን። ይሄ በነገራችን ላይ በቀላሉ አሁን የምነግራችሁ መፍትሄ በቀላሉ የሚደረግ እንደሆነ ደግሞ አድርጋችሁ እንደማታስቡ ተስፋ አደርጋለሁ። ለምን የሆነን ነገር ለማድረግ ስንፈልግ ተጋድሎ ይጠበቅብናል፣ ትጋት ይጠበቅብናል፣ የግላችን ጥረት ይጠበቅብናል እንጂ miraculously የሆነ ታምራዊ በሆነ መንገድ የሆነ ጭንቀት ውስጥ ነው አሁን ያለሁት፣ የሆነ ሰው advice ሲያደርገኝ ጭንቀቱ ንቅል ይልና ውጥት ብሎ ይወድቃል ብላችሁ እንዳታስቡ። Surgery ልክ አሁን ልክ እንደ አንድ surgery ውስጥ የሆነ ትርፍ አካል አለ። ያን ቀዶ ጥገና ሲደረግ ንቅል አድርገው እንደሚያስወጡ እንደዛ አድርጋችሁ እንዳታስቡ። ወይም ከራሳችሁ ላይ የበዛውን ፀጉር በመቀስ ቆርጠን መጣል እንደምንችለው ልክ እንደዚያ ቁርጥ ንቅል በቃ ያው ብላችሁ እንዳታስቡ። እንደዛ ማሰብ አስፈላጊ አይደለም።
ግን የሚጠበቅብንን ነገር እስካደረግን ድረስ ይሄ ስር ሰደድ የሆነ ጭንቀት መምጣቱ እኮ አይቀርም። በነገራችን ላይ ስለ ገንዘብ ማሰባችን አይቀርም። ስለ ልብስ ማሰባችን አይቀርም። ስለ ምግብ ማሰባችን አይቀርም። እነዚህ አስፈላጊ አይደሉም አይባልም እኮ፣ አስፈላጊዎች ናቸው። Basic ግን አይደሉም ነው ዋናው ጉዳይ። ምግብ ይሄ ያስፈልገናል። ግን ይሄ ማለት ስለ ምግብ አትጨነቁ ተብላችኋል፣ ስለ ልብስም አትጨነቁ ብለህናል። ስለዚህ እጃችን እጥፍጥፍ እናደርጋለን። እግዚአብሔር ደግሞ መጋቢ ስለሆነ ኬትም ያው ፀሐይን ያወጣል ብለህ አይደለ፣ ዝናብ ያዘንባል ብለህ ኬትም ብቅል እያደረገ ሊመግበኝ ይገባል ብላችሁ ይሄ ልክ simple tracked minded እንደሆነ ሰው በቃ አይምሯችሁን ጠባብ ውሱንና እንደዚህ የሆነ ዝግ አድርጋችሁ ማሰብ የለባችሁ። የሚጠበቅባችሁን እስካላደረጋችሁ ድረስ የምታገኙት ምንም ነገር የለም። እግዚአብሔር የሚረዳችሁ አንድ ስትጀምሩ ነው። አንድ ስትጀምሩ። ስለዚህ ከዚህኛው ጭንቀት ራሳችሁን ለማላቀቅ በበጎ ሀሳብ ህሊናችሁን መሙላት ስትጀምሩ እግዚአብሔር ከእናንተ ጋር ይሆናል። ትችላላችሁ መውጣት ማለት ነው። አራተኛውና ዋናው ብዙ ቅዱሳን ሊቃውንት ትኩረት አድርገው የሚናገሩት፣ እርግጥ ይሄ አንደኛ አድርጌ የነበረ መናገር የነበረብኝ፣ ዝም ብዬ እንደው ሳይንሳዊ የሆነውን ልናገር ብዬ እንጂ፣ ይሄ ቅድም ሳይንሳዊ የሆነውን በመናገር ሂደት ውስጥ እንደምታውቁት ከጭንቀት ለመላቀቅ ዶክተሮች የሚናገሩት አንደኛ የስነ ልቡና ባለሙያዎች ጋር ሂዶ መመከር፣ ደግሞ መድኃኒቶችም አሉ ሰዎች ከጭንቀት እንዲላቀቁ የሚያደርጉ፣ እነዚያን መከታተል፣ ስፖርቶችን መስራት፣ ራስን ከዛ ይሄ እንድንጨነቅ የሚያደርገውን ሀሳብ እንዳናስብ በሚያደርጉ ነገሮች ማጨናነቅ፣ occupied ማድረግ፣ አይምሮ በዛ እንዲያዝ ማድረግ አለብን። ይሄ ሩጫ ሊሆን ይችላል፣ እንደዚህ እንደዚህ የሚያዝናኑ ቦታ፣ relax፣ እንደዚህ አይነት ሊያደርጉ የሚችሉ ነገሮችን ማድረግ ይላሉ ዶክተሮች። ይህን ነው እንደዚህ አይነት ምክሮችን ይመክራሉ። Basically በሃይማኖትም ሲሆን አሁን ከነገርኳችሁ ጋር የቤተክርስቲያን ሊቃውንትንም ጠቀስ እያደረኩ፣ ዋናው ግን ጭንቀት በዋናነት የሚመነጨው እግዚአብሔርን ከመጠራጠር ነው ምንጩ ራሱ። ስለዚህ መፍትሄውም እግዚአብሔርን በማመን ላይ ነው የሚመሰረተው። ልብ በሉ፣ አዳምና ሔዋን በገነት እያሉ ጭንቀት አልነበረባቸውም። አድምጡ ይሄን የምትሰሙ። በቃ አሁን እኛ በአሁን ቋንቋ ዘናፈካ ልበለው እንደ ከዛ ሁሉ የሚያልፍ ስለሆነ ማለት ነው። ምን ያልነበራቸው በጣም ideal በሆነ ሁኔታ ውስጥ ነበር የነበሩት በገነት እያሉ። በዛ ሁኔታ ውስጥ የነበሩ አዳምና ሔዋን ልክ እግዚአብሔርን ሲጠራጠሩ ብዙ አይነት ኃጢአቶች ይመጡና ይበቅሉባቸዋል። ከዚያም በኋላ ገቢራዊ በሆነ መንገድ የእግዚአብሔርን ሕግ ማፍረስን በጣም simplified የሆነ ይህን ዕፀ በለስ ብትበሉ ትሞታላችሁ ነው ያለው፣ ትክክል አይደለም ብለው ቁርጥ አድርገው ይበላሉ። ልክ እንደበሉ የሆኑበትን ሁኔታ አስታውሱ። እንደበሉ ጸጋቸው ተገፈፈ። አዳምም ሔዋንም ፈሩ፣ ተፋፈሩ ይላል። ከዛ ምን አደረጉ? ሮጠው ሄዱና የበለስ ቅጠል አገለደሙ ይላል። ፍርሃት ተመልከቱ። ጭንቀት፣ መደበቅ፣ መራድ፣ መሮጥ ተመልከቱ። እንደዚህ አይነት ከፍርሃት የተነሳ ምንድን ነው አሁን ምለው፣ የት ነው የሚሄደው ምናምን እና ጅል ደግሞ ወደ መሆን የወሰዳቸውና እግዚአብሔር በሁሉ ቦታ ያለ ነው፣ የሌለበት ቦታ የለም። እግዚአብሔር አዳም ዕፀ በለስን ልክ እንደበላ አዳም የት ነው ያለው እያለ መጣ። እንዲህ የሚያደርገው እግዚአብሔር ለምንድን ነው? አዳም ጉዳቱን እንዲናገር ስለሚፈልግ ነው። ራሱ አዳም እንዲናገር ስለሚፈልግ እንጂ አዳም ያለበትን ቦታ የማያውቅ ሆኖ ልክ አዳም እዚህ ነው እንዲህ ሆኜ ነው ያለሁት ብሎ ሲል እግዚአብሔር ወደ ማወቅ የሚመጣ ይመስላል አገላለጹ፣ ግን ለማቅረብ ነው። እንዳወቀበት አትብላ ያልኩህን በላህን እያለ ቢመጣ አዳም ንስሐ እንዳይገባ እንዲያውም ደንግጦ ሌላ ነገር እንዲሆን ያደርግ ነበር። እግዚአብሔር ግን ባላዋቂ መስሎ ቀስ እያለ ቀረበው። አዳምም አትብላ ያልኸኝን እንደዚህ እያለ መናገር ጀመረ ማለት ነው። እና ፍርሃቱ፣ ድንጋጤው፣ መደበቁ፣ የበለስ ቅጠል ማገልደሙ ይህ ሁሉ ጭንቀቱን ነው የሚያመለክተው። እነዚህ ጭንቀቶቹ ከምንድን ነው የመነጩት? በእግዚአብሔር ካለማመኑ የተነሳ ያደረገው ድርጊት ካመጣበት ውጤት የተነሳ ነው። ሰዎች እግዚአብሔርን እስካላመኑ ድረስ ከጭንቀት ነፃ መሆን አይችሉም። ስለዚህ ምን ለማለት ነው? ከእግዚአብሔር ጋር መጣበቅ አለብን። መጀመሪያ እግዚአብሔር ከምንም ነገር በላይ አስፈላጊ ነው፣ እግዚአብሔርን ነው የምፈልገው መጀመሪያ ብለን እግዚአብሔርን የመጀመሪያ ፍላጎታችን ማድረግ አለብን። እግዚአብሔር የመጀመሪያ ፍላጎቱ ያልሆነለት ሰው በምንም መንገድ ቢሆን ከጭንቀት ነፃ ሊወጣ አይችልም። ስለዚህ በእግዚአብሔር ማመን አንድ ጉዳይ ነው።
የመጀመሪያ ፍላጎቴ ዋና አስፈላጊ እግዚአብሔር ነው ብዬ ደግሞ መቀበል አለብኝ። ማመን በእግዚአብሔር ሲባል እግዚአብሔር የሚባል አምላክ አለ ብሎ ማመን ብቻ ማለት አይደለም። በነገራችን ላይ እግዚአብሔር ከኔ ጋር ከሆነ የሚያስፈልገኝ ነገር በሙሉ ይሟላልኛል ብሎ ሁሉ ማመንን ይጠይቃል። በእግዚአብሔር ማመን የሚባለው ማለት ነው። ስለዚህ ይህን የምትሰሙ ኦርቶዶክሳውያን በአጠቃላይ በእግዚአብሔር ማመን እጅግ አስፈላጊና ወሳኝ ነገር ስለሆነ ነው ይህን የምናገረው። ሰዎች ከእግዚአብሔር ጋር እስካልተጣበቁ ድረስ፣ ወደ እግዚአብሔር ሀሳብ ራሳቸውን እስካልወሰዱ ድረስ በምንም መንገድ ቢሆን ከክፉ መንገድ መውጣት አይችሉም። መጽሐፍ ቅዱስ ምንድን ነው የሚለው? ለምሳሌ ኦሪት ዘዳግም ምዕራፍ 13 ቁጥር 1 ጀምሮ ባለው ንባብ ላይ በመካከልም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ታምራትም ቢሰጥ፣ ሕልም አላሚ ወይም ነቢይ ተነስቶ ምልክት ወይም ታምር ቢሰጥ እንደነገረህም ምልክቱ ታምራቱም ቢፈጸም ይላል። ተመልከቱ፣ ሕልም አላሚ ወይም ነቢይ እንደዚህ ተነስቶ የሆነ ምልክት እንደዚህ ይደረጋል ምናምን ነገር ቢልና ያለው ቢሆን ነው የሚለው። ታምራቱም ቢፈጸም እርሱም ይላል ሄደን የማታውቀውን ሌሎችን አማልክት እንከተል እናምልካቸውም ቢልህ፣ እሺ ቢለኝ ምንድን ነው ማድረግ ያለብኝ? አሁን ታምር አድራጊ ምልክት የሚያደርግ ሰው መጣ። ለምሳሌ የሞተ አስነሳ እንበል። እያያችሁ አንድ ሰው የሞተን አካል ቢያስነሳ ምን ይሰማችኋል? ቢፈጸምለት ነው የሚለው እግዚአብሔር። የሚልህ ነገር ቢፈጸም፣ የሞተ ይነሳ ቢል ወይም ተራራ ይንቀሳቀስ ቢል ቢደረግ ነው የሚለው። ይሄ ቢደረግ ምንድን ነው አንተ የምታደርገው? ወዲያው አመኔታ ወደ እሱ ሸርተት ይላል አይደለም? ስለዚህ በእግዚአብሔር ያለን believe ወይም believing አነስ እያለ ሊመጣ ይችላል። ይህንን ሰውዬ የሚልህ ልትከተለው ትችላለህ። እያየው ታምር አድርጎ ሙት አስነስቶ ተራራ ሲያንቀሳቅስ እያየው ፎቅ ሲያንቀሳቅስ እያየው ምናምን ብለህ ልትከተለው ትችላለህ። እግዚአብሔር ምንድን ነው የሚለው? ይህን ካደረገ በኋላ የማታውቃቸውን ሌሎች አማልክትን እንከተል እናምልካቸውም ቢልህ አለ አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ፣ ልብ በሉ፣ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ ይላል። ታምር ቢያደርግ እግዚአብሔርን አትጠራጠረው። ይህ እኮ አደረገ ብለህ በእግዚአብሔር ላይ ሌላ ተነጻጻሪ አካል አታቅርብ። ይህን እሱ ማድረግ የቻለውን እግዚአብሔር ሊያደርግ ይችላል፣ ከዚህማም ይበልጥ የለም ብለህ እግዚአብሔርን ትተህ ያኛው ሰውዬ ላይ አትጣበቅበት ነው። እንደዚህ አታድርግ። እግዚአብሔር ይህን ያደረገው ሊፈትን ነው። ምን ያህል ትወደዋለህ፣ ምን ያህል ትገዛለታለህ የሚለው ሌላ አነጋገር ምን ማለት ነው? ቢርብ ቢጠማ እግዚአብሔር ካንተ ጋር ካለ አለም ብለህ የምታምን ከሆነ ልትጨነቅ አትችልም። ልትጨነቅ ለምን? እምነት፣ ሀሳብ፣ ልቡና በሙሉ እግዚአብሔር ላይ ስለሆነ ማለት ነው። ስለዚህ ተመልከቱ፣ አንዱ ሰውን ከጭንቀት ነፃ የሚያወጣው እግዚአብሔርን ሙሉ በሙሉ እዚህ እንደሚናገረው በፍጹም ልብህ ነው የሚለው። በፍጹም ልብህ እግዚአብሔርን ትወደዋለህ ወይ? አጣሁት ያስጨንቀኛል ብለህ ከምትለው ነገር ወገን ዘመድ ሊሆን ይችላል፣ ሀብት ንብረት ሊሆን ይችላል፣ ጤና ሊሆን ይችላል፣ ክብር ሊሆን ይችላል፣ ስራ ሊሆን፣ ከዚህ ሁሉ በላይ እግዚአብሔር መጀመሪያ ያስፈልገኛል ብለህ ታምናለህ ወይ ነው። እግዚአብሔር ያስፈልገኛል ካልክ እግዚአብሔር ስለሆነ በአንተ ውስጥ የሚኖረው እነዚህ ነገሮች አንተ ሊወስዱ አይችሉም፣ ከእግዚአብሔር ሊለዩ አይችሉም። ጭንቀት እግዚአብሔርን መጠራጠር ስለሆነ ማለት ነው። እና ይሄን ይልና ምን ይላል ሊቁ መጽሐፍ ቅዱሳችን? አምላካችሁን እግዚአብሔርን ተከተሉት። ልብ በሉ፣ አምላካችሁን እግዚአብሔርን ተከተሉት ይልና እርሱንም ፍሩ ይላል፣ ትእዛዙንም ጠብቁ ይላል፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። ይህን የምትሰሙ ምዕመናን በአጠቃላይ እንግዲህ በጭንቀት ውስጥ ያለ ሰው ከእግዚአብሔር ጋር ካልተጣበቀ እንዴት ሆኖ ሊድን ይችላል? እንዴት? በዚህ ዓለም ላይ ስንኖር ማንም ሰው የዚህ ዓለም ነገር ተሟልቶለት ሊኖር አይችልም። እመቤታችን ለምንድን ነው ሄሮድስ ሲያሳድዳት ያልተጨነቀችው? ሌላ ነገር ውስጥ ያልገባችው ለምንድን ነው? ክርስቶስ ከእሷ ጋር ስላለ ነው። ተውት እሱን። ሰማዕታት በመጋዝ ሊተረተሩ፣ በድንጋይ ሊቀጠቀጡ፣ በእሳት ሊቃጠሩ፣ እንዴ መከራ ሊደርስባቸው ሲሉ ለምንድን ነው ደስ እያላቸው መከራው የሚቀበሉት? ምንድን ነው ያን ደስታ ያመጣባቸው? እግዚአብሔርን አምነው እግዚአብሔር ከነሱ ጋር እንዲሆን ማድረጋቸው ነው። እንዴ አምላክ እኮ ሰው የሆነው አማኑኤል የተባለው እኮ ከእኛ ጋር ለመሆን እኮ ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ከእግዚአብሔር ጋር ካልሆን እንዴት ነው ላንጨነቅ የምንችለው?
ከእግዚአብሔር ጋር ከሆን ደግሞ እንዴት ነው ጭንቀትን ላናሸንፍ የምንችለው? ስለዚህ ተመልከቱ፣ ከጭንቀት እንድንላቀቅ የሚያደርገን በእግዚአብሔር አምነን ከእርሱ ጋር መሆናችን ነው። ከእርሱ ጋር እስካልሆን ድረስ የፈለገ ነገር ቢመጣ ከጭንቀት ነፃ ሆነን መኖር አንችልም። አሁንም አንድ ጥቅስ ጠቅሼ ይህን ጉዳይ እንግዲህ ሰፊ ስለሆነ አቆመዋለሁ ማለት ነው። ቅዱስ ጳውሎስ ፊልጵስዩስ መልእክት ምዕራፍ 4 ቁጥር 4 ጀምሮ የሚናገረውን ላንብብላችሁ። ይህም በተመለከተ እንደዚህ ይላል። ልብ በሉ፣ አራት ነገሮችን አቅርቤያለሁ። ከጭንቀት ለመውጣት ምንድን ነው የሚያስፈልገን? አሁን ሌላ ተጨማሪ መድኃኒት ሊሆነን የሚችለውን እግዚአብሔር ያበራለትን ቅዱስ ጳውሎስ የጻፈውን ልጨምራችሁ። ምን ይላል? ዘወትር በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ልብ በሉ፣ ሁለት ጊዜ። እኛ የምንጨነቀው ያስደስተናል ብለን የምናስበውን ነገር ስናጣ ነው አይደል? ቅዱስ ጳውሎስ ምንድን ነው የሚለው? ጌታ በሚሰጣችሁ ደስ ይበላችሁ አይደለም ያለው። በሽታም ቢያርቅ የእግዚአብሔር ጸጋ ነው፣ በሽታም ማራቅ። በሱ ደስ ይበላችሁ አይደለም ያለው፣ በራሱ በጌታ ደስ ይበላችሁ ነው ያለው። በጣም አይገርማችሁ? እመቤታችንን ልብ በሉ። በዚህ ዓለም ያስፈልግ ለምሳሌ ምንም እመቤታችን ስትጸልይ ምግብ ስጠኝ፣ ልብስ ስጠኝ፣ ቤት ስጠኝ፣ እንደዚህ ስጠኝ ስትል አናገኛትም። የጌታ እኮ እናቱ ናት። ለምን እሰደዳለሁ፣ ለምን መከራ ስትል አናገኛትም። የጌታ እናቱ ናት። በጣም ያስገርማል። ምንም በምድር ላይ property ከሆነ ድሃ ናት። በሀብት በምድራዊ ሀብት ከሆነ ድሃ ናት። በነገራችን ላይ ያማረ ስትበላ አልነበረም የኖረችው። ያንን ግን አላጉረመረመችም። ስትጸልይ እንኳን እኔ አንተ እናት ልሆን ሆኜ የአምላክ እናት መሆን ሆኜ እንዴት በዚህ ቤት እኖራለሁ? Gold minted በሆነ ቤት አኖረኝ እንጂ ትችል ነበር። ግን አይ አልሆነም፣ እንደዛ አልሆነም። ምን ብላ ነው የጸለየችው? ስትጸልይ ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ታደርገዋለች አለና ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ልብ በሉ፣ መንፈሴም አለች በአምላኬ በመድኃኒቴ ደስ ይላታል አለች። እየሰማችሁ ነው አይደለም? እመቤታችን ደስ ይለኛል ያለችው ጌታ እኮ ጸጋ ሰጥቶኛል፣ እናቱ እንድሆን እኮ መርጦኛል፣ መልአኩን እኮ ልኮ አናግሮኛል፣ በቃ ከሴቶች መካከል እንደኔ ያለ የከበረ እንዳይኖር አድርጓል፣ ድንግልና እንዲጠበቅ አድርጓል ምናምን አይደለም ያለችው። በሰጣት ጸጋ አይደለም ደስ ይለኛል ያለችው፣ በአምላኬ በመድኃኒቴ ደስ ይላታል ያለችው። ስለዚህ የእመቤታችን የደስታዋ ማዕከል ማን ነበረ? እግዚአብሔር ነበር። ምን ማለት ነው? በእግዚአብሔር ደስ የማትሰኝ ከሆነ ከጭንቀት መላቀቅ አትችልም ነው። በእግዚአብሔር ለመደሰት ምን መሆን አለበት? ይሄ ፊሎካሊያ በሚለው መጽሐፍ ላይ ሊቃውንት ምንድን ነው የሚሉት? ከዓለም ጋር ያለን attachment፣ ከዓለም ጋር ይሄ ከዚህ ዓለም ጋር ያለን ግንኙነት፣ ይሄ ቅዱስ ዮሐንስም በወንጌሉ በመልእክቱ ጽፏል። ዓለምንና በዓለም ያለውን አትውደዱ፣ በዓለም ያለው ሁሉ የዓይን አምሮት፣ እነዚህ ሁሉ ጠፊዎች ናቸው ብሏል። ኢታፍቅርዎ ለዓለም ዓለሙኒ ኃላፊ ውእቱ ብሏል። ዓለምም ኃላፊ ነው። በዚህ ዓለም ያለው ያምረኛል፣ ያስጎመጀኛል የምትለው ነገር በሙሉ ኃላፊ ጠፊ ነው። ስለዚህ ዓለምን አትውደዱ ነው የተባለው። እንዲህ ከሆነ ደስታችን ሊመነጭ የሚገባው ከራሱ ከእግዚአብሔር ነው። እግዚአብሔር አንተ የደስታ ማዕከል ነህ እንድንል ነው ቅዱስ ጳውሎስ የሚነግረን። እንዲህ የምትል ከሆነ አትጨነቅም ነው። ይኸው ቅዱስ ጳውሎስ ይህን ይለናል። በጌታ ደስ ይበል ይልና ከዛ በኋላ ምንድን ነው የሚለው? ፍጹምነታችሁ በሰው ሁሉ ዘንድ ይታወቅ ይልና እግዚአብሔር ቅርብ ነው ይላል። ልብ በሉ፣ በምንም ወይም በአንዳች አትጨነቁ። ለምንድን ነው በአንዳች ማንጨነቀው? አሁን ቅዱስ ጳውሎስ በአንዳች አትጨነቁ ሲል ስለምትበሉት አታስቡ ማለቱ ነው? ስለምትጠጡት አታስቡ ማለቱ ነው? ወይም አስቀድመን የተናገርናቸው ሁለቱን ጠቃሚ ጭንቀቶች ሁሉ ሊጨንቃቸው አይችልም እያ አይደለም። ስር ሰደድ የሆነው ጭንቀት አይኖርባችሁ፣ በዛ አትያዙ፣ በአንዳች በምንም አትጨነቁ። ምን ላድርግ ታዲያ የማልጨነቅ ከሆነ የሚያሳስበኝ ነገር አለ። የልጄ ነገር ልትሉ ትችላላችሁ። የትምህርቴ ነገር፣ የትዳር ነገር፣ የሀብት ነገር፣ የስራ ነገር፣ የጤና ነገር ልትሉ ትችላላችሁ። ቅዱስ ጳውሎስ ምንድን ነው የሚለው መሰላችሁ? በአንዳች አትጨነቁ፣ እግዚአብሔር ቅርብ ነው አለና፣ እሺ ምን ልሁን ታዲያ ጭንቀት ምን ላድርግ ብለን ጥያቄ ስንጠይቅ እንደዚህ ይላል። ነገር ግን ይላል በሁሉ ነገር ጸልዩ ማልዱም ይላል። ጸሎት ማለት እግዚአብሔር የተባለ ሰጪ አካል አለ፣ ጭንቀቴን የሚያርቅ ነገር አለ። ትዳሬ ነበር የሚያስጨንቀኝ፣ እባክህ ጌታዬ ሆይ ትዳሬን ማስተካከል ትችላለህ ብለህ ጸልይ፣ ለምን። ማንን ነው የምንለምነው? ሰጪውን እግዚአብሔርን።
ከእርሱ ወደ አንተ የሚመጣ በሕይወት ውስጥ ጎደለኝ ብለህ የምታስበው፣ ያስጨንቀኛል፣ ወጥሮኛል ብለህ የምታስበው እሱን ነቅሎ ጥሎ ፍጹም የሆነውን ሰላም ሊሰጥ የሚችል እግዚአብሔር አለ። አምነህ ጠይቀው በጸሎት ነው የሚለው። መፍትሄ ብሎ ያቀረበውን ተመልከቱ። በእግዚአብሔር መደሰት፣ የደስታ ማዕከልን እግዚአብሔርን ማድረግ፣ ሁለተኛ ደግሞ ለእግዚአብሔር ጭንቀትን ማሳወቅ፣ መለመን እግዚአብሔርን። ይህን ይላል ቅዱስ ጳውሎስ፣ ጸልዩ ማልዱ የሚልና እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ፣ በውስጣችሁ ያለውን ጭንቀት ለእግዚአብሔር ግለጡ ይልና ሁሉ የሚገኝባት፣ ልብ በሉ፣ ሁሉ የሚገኝባት ከልቡናና ከሐሳብ ሁሉ በላይ የምትሆን የእግዚአብሔር ሰላም፣ ልብ በሉ፣ የእግዚአብሔር ሰላም በኢየሱስ ክርስቶስ ልቡናችሁንና ሐሳባችሁን ታጽናው። የማ ሰላም? የእግዚአብሔር ሰላም፣ የማትመረመር በቃላት የማትገለጽ ያቺ የእግዚአብሔር ሰላም ወደ እናንተ የምትመጡት እግዚአብሔርን በጸሎት ስትጠይቁ ነው። ጭንቀታችሁን በሙሉ ለእግዚአብሔር አሳልፋችሁ ስትሰጡ ነው። ስለዚህ በእግዚአብሔር መደሰት ያስፈልገናል። እግዚአብሔርን መለመን ያስፈልገናል። ለእግዚአብሔር ጭንቀታችን ገልጠን መስጠት ያስፈልገናል። ያን ጊዜ የእግዚአብሔር ሰላም ወደኛ ይመጣል። ከዚያም በኋላ አሁንም ወንድሞቻችን ሆይ እውነትን ሁሉ፣ ቅንነትንም ሁሉ፣ ጽድቅንም ሁሉ፣ ንጽሕናንም ሁሉ፣ ፍቅርንም ሁሉ፣ ስምምነትንም ሁሉ፣ በጎነትንም ቢሆን ምስጋናንም ቢሆን እነዚህን ሁሉ አስቡ ይላል። ምን ማለት ነው? አይምሮህን እነዚህን በማሰብ አስይዘው። እነዚህን በማሰብ አይምሮ ከተያዘ ከጭንቀት ትላቀቃለህ ነው። በአንዳች ነገር እንኳን የማትጨነቀው ደግሞ ታድጋለህ ነው። አለቀ በቃ። ስለዚህ ከጭንቀት ነፃ ልንሆን የምንችልበትን ሕይወት እግዚአብሔር እንዲያድለን ስርዓት ባለው መንገድ ምን ማድረግ እንዳለብን ማወቅ አለብን። ምንድን ነው የሚያስጨንቀኝ መጀመሪያ የሚለውን ነገር መለየት ያለብን። ያን ከለየን በኋላ ከሃይማኖታችን አንጻር ምን እንድናደርግ ነው ቤተክርስቲያን የምትፈቅደው የሚለውን አሁን በነገርኳችሁ አውዱ ውስጥ በእርጋታ ሆናችሁ ከእናንተ የሚጠበቅባችሁን ይሄ እኔ ለራሴ በራሴ የምን ምክንያት ነኝ ብሎ ቅዱስ ዮሐንስ አፈወርቅ እንደጠየቀው የጭንቀቴ ምክንያት እንዳልሆን የሰላም ምክንያት እንደሆን ራሴን ራሴ ልመረምር check ላደርግ ያስፈልገኛል። እንዲህ ማድረግ ከሆነ ከጭንቀት ተላቅቄ ንጹሕ ሕይወት መኖር እችላለሁ ማለት ነው። እግዚአብሔር አምላካችን እንግዲህ በቸርነቱ ንጹሕ የሆነ ከጭንቀት ነፃ የሆነ ሕይወት እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።